ዛሬ በአፋር ክልል በአብዴፓ መደበኛ ሰባተኛ ድርጅታዊ ጉባኤ አራተኛ ቀን ውሎ እየተከናወነ የዋለው ከረፋዱ አካባቢ የኦዲት ሪፖርት ግምገማ ነው። ከ2008 ዓ.ም ጀምሮ እስካሁኑ ድረስ ያሉት የ3 ዓመታት የኦዲት ሪፖርት እንቅስቃሴዎችን የተመለከተ ሪፖርት ቀርቦ በጉባኤተኞቹ ውይይት ተደርጎበት ጸድቋል። ከዚያ ባሻገር እንግዲህ የዕለቱ ትልቁ ጉዳይ አብዴፓ ነባር አባላቱን ማሰናበቱ ነው። በዚህም የአብዴፓ ሊቀመንበርና የክልሉ ርዕሰ መስተዳድር ሀጂ ስዩም አወልን ጨምሮ እንዲሁም 17 ከፍተኛ አመራሮቹን ጨምሮ አብዴፓ የተለያዩ አባላቱን ወደ 72 የሚጠጉ አባላቱን በክብር አሰናብቷል። ለነበራቸው ጊዜም በሰርተፊኬት ሽልማት አመስግኗል። አሁን ያሉት አመራሮች ከዚህ ቀደም በነበራቸው የስልጣን ወይም የስራ ዘመን ጊዜ ከክልሉ ሕዝብ ጋር በመሆን ያስመዘገቡት ውጤት ቢኖርም የአፋር ክልልን ግን በተገቢው መልኩ ማርካት እንዳልቻሉ፣ ልማት ፈላጊ ህብረተሰብ እንደመኖሩ መጠን አጥጋቢ የሆነ የልማት ውጤት ማስመዝገብ አለመቻላቸውን እነሱም አንስተዋል። ከዚህ ባሻገር እንግዲህ አሁን የተሰናበቱት አመራሮች 72ቱ አመራሮች ከሚመጣው ተተኪ አመራር ጋር አብረው ሆነው አሁንም የማገልገል ልምድ የማካፈል ስራቸውን እንደሚቀጥሉ ነው የተናገሩት። ከእነዚህም መካከል ቀደም ሲል እናንተም ተመልካቾቻችን እንደተከታተላችሁት የክልሉ ርዕሰ መስተዳድር የነበሩትና የአብዴፓ ሊቀመንበር ሀጂ ስዩም አወል ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ጋር በነበራቸው ቆይታ ከዚህ በኋላም ያላቸውን ልምድ እንደሚያካፍሉ ለተተኪው አመራር፣ ነገር ግን ተተኪው አመራር የቀድሞው አመራር ወይም ነባር የተሸኙት አመራሮች ጀምረዋቸው የነበሩ የልማት ስራዎች ላይ ትኩረት አድርገው የአፋርን ሕዝብ ልማት መካስ እንዳለባቸው ነው የጠየቁትና አስተያየታቸውን ለፋና ቴሌቪዥን የሰጡት። እንግዲህ ዛሬ እነዚህ 72 የተለያዩ ነባር አባላቶቹ ከ1983 ዓ.ም ጀምሮ በተለያየ ሚናና በተለያዩ የስራ ዘመናት ላይ የክልሉን ህብረተሰብ ሲያገለግሉ የነበሩ ናቸው። ምንም እንኳን አሁን የመተካካት ስራ ቢሰራም ከፌዴራል ወይም ሀገራዊ አስተሳሰቡ ጋር እንዲጣጣም ለማለት ነው። እንዲሁም ደግሞ የአፋር ክልልን ከሌሎች ክልሎች ጋር እኩል አድርጎ በሀገሪቱ ልማት ተሳታፊ ለማድረግ ህብረተሰቡ በተለይም አርብቶ አደር ህብረተሰብ እዚህ አካባቢ እንደመኖሩ መጠን ከፊል አርሶ አደር በማድረግና የአርብቶ አደሩን ጥያቄዎች ከስር ከስር በመከታተል ምላሽ ማሰጠት እንደሚገባ ነው የሚታመነውና ከዚህ አኳያ ውጤት ቢኖራቸውም ውጤት የላቸውም ማለት አይደለም። ውጤት ቢኖራቸውም አጥጋቢ ስራ መስራት አለመቻሉ ነው፣ ከእቅድ ጋር የተጣጣመ ስራ መስራት አለመቻሉ ነው የተገለጸው። እንግዲህ ዛሬ እነዚህ 72 አመራሮች ለነበራቸው ጊዜ በማመስገን ሽኝት ተደርጎላቸዋል። እንዲሁ ደግሞ እነሱም 72ቱም አባላት እንዲሁ ደግሞ ከሚመጡት ተተኪ አመራሮች ጋር ያላቸው ግንኙነት የተለሳለሰና ዲሞክራሲያዊ እንዲሆን ለማድረግ ሀሳባቸውን፣ መልእክታቸውን የመልካም ምኞት መግለጫ ጊዜ ተሰጥቷቸው መልእክት አስተላልፈዋል። መድረክ ላይ የነበራቸው የፊት ድባብም ቆንጆ የሚባልና በመተሳሰብና በመከባበር ላይ የተመሰረተ ነበረ። ከበፊቱ አመራር ጋርም ተቃቅፎ የመሸኛኘት ነገሮች ነበሩ ከጉባኤተኞቹ ጋራ። እንግዲህ ዛሬ በእነዚህና ሌሎች ጉዳዮች ላይ ትኩረት ያደረገው መደበኛ ጉባኤው በአራተኛ ቀኑ ላይ ነበረ ጉባኤውን ያጠናቅቃል ተብሎ ይጠበቅ የነበረው። ነገር ግን የመልካም ምኞትና የተለያዩ መልእክቶችን ከክልሉ ርዕሰ መስተዳድር እንዲሁም አብዴፓ ሊቀመንበር ጀምሮ ማዕከላዊ ኮሚቴ አባላቱ እንዳለ መልእክት ያስተላልፉና ስሜታቸውን ይገልጹ ስለነበረ ሌሎች የአመራር ምርጫ ስርዓቶች በነገው ማለዳ ደግሞ ረፋድ ላይ ተገናኝቶ ጉባኤተኛው እንደገና ምርጫ በምትካቸው እንዲያካሄድ ነው የተወሰነው። አብዴፓ እንግዲህ በሰባተኛ መደበኛ ጉባኤው በጣም ትልቅ ሪፎርም እንዳካሄደ ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የአብዴፓ አባላት ከቆይታው ከጉባኤው መጠናቀቅ በኋላ ዛሬ ገልጸውልናል። አሁንም ነገ ይሾማል ተብሎ በሚጠበቀው የአፋር ክልል ሕዝብም ሆነ ጉባኤተኛው አባላቱ ማለት ነው ከፍተኛ ተስፋ ከዚህ የበለጠ ተስፋ እንደሚያደርጉ ነው የተናገሩት። እንግዲህ ስላለፈው ነገር ትተን በመደመርና በፍቅር እሳቤ አብረን ግን መጓዝ አለብን። ሀገራዊ እሴቱን ማስቀጠል አለብን። አንድነትና አብሮነት ተያይዞ ከህግ ማስከበርና ከሰላም ጉዳዮች ጋር ከፍ ማለት እንዳለበት ነው የገለጹት። ይህንን ያፋጥናል የሚሉትን አመራር በተለይም ደግሞ እዚህ አካባቢ አሁን ላይ የሚሰጋው በአብዴፓ በኩል ጎሰኝነትን ምክንያት ያላደረገ ከቀድሞ አመራሮች ጋር ሚስጥራዊ ግንኙነት የሌለው አዲስ የአመራር ሹመት ወይም ደግሞ ምርጫ ይካሄዳል ተብሎ ይጠበቃል ነገ ረፋድ ላይ። ያሉንን ሌሎች ተጨማሪ መረጃዎች ደግሞ በነገው ፋና ዜናችንና ፋና ዘጠናችን እየተገኘን ለተመልካቾች የምናደርስ ይሆናል። አመሰግናለሁ።
እናመሰግናለን ሶዶ ለማ ላደረስከን።